السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። ከዚህ በመቀጠል ለቻናል አዲስ የሆናችሁ ማለትም ይህን ቪዲዮ ለመጀመሪያ ጊዜ እያያችሁት ከሆነ subscribe እና የደወሏን button በመጫን ቤተሰብ እንድትሆኑልኝ በአክብሮት ጠይቃችኋለሁ። ዛሬ የማሳያችሁ ነገር ምንድን ነው? ስለ ጸጉር ነው ማለት ነው። አብዛኞቻችን በአሁን ሰዓት እንግዲህ ያው ደስ ይላል፣ ግን ዩቲዩበሮች በዝተናል። ግን ደግሞ በየአይነት ነው በቃ ጸጉራችን ላይ ወጥ መስራት እስከሚቀረን ድረስ ማለት ነው። ሽንኩርት፣ ድንች፣ ነጭ ሽንኩርት፣ ዝንጅብል ምናምን በጣም ብዙ ማቴሪያሎች ትምህርት ላይ እየዋሉ ነው ማለት ነው ውድ ተመልካቾቼ። እዚህ ላይ ግን የሁላችንም ጸጉር አንድ አይደለም። ምክንያቱም እኛ የኢትዮጵያ ጸጉር እንደ ማንኛውም ዓለም ጸጉር አይደለም። ስለዚህ የተፈጥሮ ደግሞ የሰጠን አለ። ምሳሌ በተፈጥሮ ታዳጊ የሆነ ጸጉር አለ። በተፈጥሮ ደግሞ ማለት ማደግ ይችላል። ግን ደግሞ እንደዚህ ካሁን ለምሳሌ የራሳችን የሆነ ተሰጥቶ አለን ሁሉም ለእያንዳንዱ ማለት ነው። በነገራችን ላይ በተፈጥሯችን ማፈርም ሆነ መሸማቀቅ የለብንም። ጸጉር የለንም ማለት እኛ ከሰው በታች ነን ማለት አይደለም። ዋናው ነገር ምንድን ነው? ያለንን ተንከባክበን በንጽህናና ፕሮቶኮሉን ጠብቆ እንዲኖር ማድረግ እንጂ ጸጉር እኛ ረዥም ጸጉር ካላቸው አጭር ጸጉር ያለን ሰዎች እንዲሁም መለዮ ነን። ምክንያቱም ፈጣሪ እኛን ያለ ምክንያት ጸጉራችን አጭር ወይም ደግሞ ቁመታችንን አጭር ወይም ደግሞ ከሰዎች የተለየን አድርጎ ያለ ምክንያት አልፈጠረንም ማለት ነው። መልከኛ የሆነ ሰው ሁሉ ደስተኛ አይሆንም። ጸጉሩ ረዥም የሆነለት ሁሉ ደስተኛ አይሆንም። እኛም ደግሞ ጸጉሩ አጭር የሆነ ወይም መልከ ጥፉ የሆነ ወይም ጥቁር የሆነ ሰው ህይወቱ አያምርም ወይም ደግሞ የተለያየ ነገር ማለት አይደለም። ውድ ተመልካቾች እዚህ ጋር ማወቅ ያለብን ነገር ስለዚህ ጸጉራችንን ግን ቢያንስ እንደምናየው ማለት የውሸት አሁን አለ አንዳንድ ጊዜ ሽንኩርት እንደዚህ ያደርጋል፣ ዝንጅብል እንደዚህ ያደርጋል፣ ቲማቲም እንደዚህ ያደርጋል እየተባለ ብዙዎቻቸው ደግሞ ጸጉር እየተበላሸ ነው። ስለዚህ ዛሬ አንድ መፍትሄ እነግራችኋለሁ። እኔ ምንም አይነት ክሬም አልጠቀምም። ለፊት የሚሆን ለምንም ለምንም ምንም አይነት እንደዚህ ኮተት የበዛ ነገር አልጠቀምም። ምክንያቱም ማድረግ እንኳን ብፈልግ ያለሁበት ቤት ስራ ትንሽ ይበዛል፣ ጊዜ የለኝም። አሁን ለራሱ ቪዲዮ እየሰራሁላችሁ ያለሁት በስራ ልብሴ ነው ማለት ነው። ምክንያቱም ጊዜ ስለማይበቃኝ ጊዜን አብቃቅቼ እናንተም ጋር መገናኘት ስላለብኝ ነው እንጂ ጊዜ ትንሽ ነች ማለት ነው። ውድ ተመልካቾች ዛሬ የምነግራችሁ ስለ ዘይት ዘይቱን ጥቅም ነው። እኔ በፊት ገና አዲስ ወደ ኢማራት እንደመጣሁኝ ብዙ አይነት እንትን እንደዚህ ነው ጸጉር ያሳድጋል ምናምን ምናምን በሚባልበት ሰዓት አዲስ ነኝና ማለት ነው። በቃ እንቁላል ነሽ፣ ምንድን ነሽ፣ ድንች ነሽ፣ ሩዝ ምናምን ሁሉንም ራሴ ላይ አደርጋለሁ። ግን ደግሞ በጣም ጎዳኝ። ምክንያቱም የሁላችንም ተፈጥሮ አንድ አይደለም። ጸጉሬ እንዳይሆን ሆኖ ተበላሸ ማለት ነው። ብዙ አይነት ስንጠቀም ጸጉራችን ይበላሻል። ግን ለዛ ደግሞ መድኃኒት የሆነኝ ዘይት ዘይቱን ነው። ዘይት ዘይቱን ደግሞ ወይም ደግሞ የወይራ ዘይት ማለት ነው። ይህን ደግሞ የነገረችን ለሴትዮ ተናግሬ ሴትዮን መዳም እኔ ጸጉሬ በጣም እንደዚህ ሆነብኝ ተበላሸብኝ፣ ምን ይብቃኝ ስላት ከዛ ዘይት ዘይቱን ከዚህ በኋላ ምንም አይነት ነገር እንዳትጠቀሚ ዘይት ዘይቱን ተጠቀሚ ያለችኝ። አንድ አመቴ ነው መጠቀም ከጀመርኩኝ ማለት ነው። በአንድ አመት ውስጥ ግን እጅግ አልሐምዱሊላህ ረብል ዓለሚን ትልቅ ለውጥ አይቻለሁ ማለት ነው። እና ውድ ተመልካቾቼ ምንም አይነት ጸጉር ያሳድጋል የተባላችሁትን ሁሉ ለመሞከር አትቸኩሉ፣ ረጋ በሉ። ምክንያቱም እኛ ተፈጥሯችን የተለየ ነው። ለአንዱ የሚጠቅመው ነገር ለአንዱ አይጠቅምም ማለት ነው። ዘይት ዘይቱን ግን አሁን ለምሳሌ ሙስሊም የሆናችሁ ሁላችሁም ታውቁታላችሁ። ዘይት ዘይቱን ምን ያክል ጥቅምና ለጤና ለራሱ ምን ያህል ቁርአን እንኳን እንደተናገረው ማለት ነው። ስለዚህ ዘይት ዘይቱን ተጠቀሙ። ጸጉራችሁ የተበላሸባችሁ፣ ከፊታችሁ የሸሸ፣ ጸጉራችሁ እየተቆማመጠ ወይም ደግሞ ከኋላ ላይ የሆነ እንደ መቋጠር እየተቆጣጠረ ላስቸገራችሁ ማለት ነው። ዘይት ዘይቱን ይህ ዘይት ዘይቱን እጅግ ጠቃሚ ዘይት ዘይቱን ነው ወይም የወይራ ዘይት ማለት ነው። ስለዚህ ውድ እህቶቼ የምነግራችሁ ምንድን ነው፣ ምንም አይነት ኮተት ጸጉራችሁ ላይ አታስተምሩ፣ ጥሩ አይደለም። ምክንያቱም አንዱን ተጠቅመን ተጠቅመን ሌላ ነገር ስንቀይርበት ጸጉራችን ወይ ያንን የለመደውን በቀጣይ በተከታታይ መጠቀም አለብን፣ ወይ ደግሞ ያንን አስር አይነት በምንቀያይርበት ሰዓት ጸጉራችን በጣም ነው የሚበላሸው። ልክ ምንድነው ስሙ ይሄ ምን ልበላቸው straight የሚያደርገውን ማለት ነው። ልክ ያንን እንደተጠቀምን ወይም ክሬም እንደተጠቀምን ነገር ወይም ደግሞ ቀለም እንደተጠቀምን ነው የሚሆነው ጸጉራችን ማለት ነው። በጣም damage ይሆናል። ስለዚህ ብዙ አይነት ከመግዛት፣ ብዙ አይነት ኮተታ ኮተት፣ ብዙ አይነት ከመጠቀም አንዱን ተጠቅማችሁ መጀመሪያ ለ4 ወር ለ5 ወር ሶብር አድርጋችሁ አንድን ነገር ተጠቀሙ። ከዛ በኋላ ለውጥ ካያችሁበት ቀጥሉበት። ለውጥ ካላያችሁበት ደግሞ ቢያንስ ጊዜ ሰጥታችሁ አሁንም የሚጠቅመውን ነገር በሐኪምም ወይም ደግሞ በተለያየ ነገር የተረጋገጠ መፍትሄ ያላቸውን ነገሮች ቀስ እያላችሁ ሞክሩ። በአንድ ጊዜ ግን ጸጉራችሁ ላይ ወይም የፊታችሁ ላይ በተለይ የፊት ውበት፣ የእግር ውበት ምናምን እየተባለ ብዙ ነገር እንትን እየተባለ ነው እና ብዙ ፊቶች ደግሞ እየተበላሹ ነው። ስለዚህ ማንኛውንም ነገር ስትሞክሩ በተረጋጋ መንገድ እንዴት ነው ለእኔ ይበጃል ይህ ነገር፣ ፊታችሁ ላይ ስታደርጉም ክሬሞችን የተለያዩ ነገሮችን ቀስ እያላችሁ እና ደግሞ ምግብ ነክ የሆኑ ነገሮች በእርግጥ ፊታችን አያበላሹን። ምክንያቱም እነዛ ቫይታሚን ምንም ስለሚኖራቸው ኬሚካል ያልገባበትን ነገር፣ ኬሚካል ያለበትን ነገር የተለያዩ የሁሉም ሰው ጂስምም ሆነ ማንኛችንም የተለያየ ነን። ስለዚህ ለአንዱ የሚበጅ ለአንዱ አይበጅም እና ዘይት ዘይቱን ግን እኔ አንድ አመት ሆኖኛል ስጠቀመው። በድጋሚ የምነግራችሁ ነገር አልሐምዱሊላህ አሁን ላይ ግን በጣም ትልቅ ለውጥ አይቻለሁኝ ማለት ነው ከእስከ ዛሬው። ስለዚህ ውድ እህቶቼ ዘይት ዘይቱን ተጠቀሙ እላችኋለሁ። የጸጉራችሁ ላስቸገራችሁ እንደውም ደግሞ ለፊታችሁ እንደዚህ ልስልስ እንድልላችሁ ማለት ነው። ዘይት ዘይቱን በጣም ጠቃሚ ነው። እኔ ዘይት ዘይቱን ለሁሉ ነገር እጠቀመዋለሁ። በጣም ተመችቶኛል። ስለዚህ ቁርአናችንም የሚለው ስለ ዘይት ዘይቱን ብዙ ነገር ተናግሯል። ፊታችሁ ደግሞ እንዳምርላችሁ ከፈለጋችሁ ማርና ቡና አድርጋችሁ በሳምንት ወይም በ15 ቀን አንድ ቀን፣ ሁልጊዜም ከሆነ ወዝ ቡና ወዝ ስለሚኖረው ፊታችሁ ላይ ወዝ እንዳያመጣባችሁ በ15 ቀን አንዴ ወይም በሳምንት አንዴ ፊታችሁን ብትቀቡት በጣም ያምራል። ፊታችሁ ይለሰልስላችኋል። ስለዚህ የዛሬው መልእክቴ ይሄን ነው ማለት ነው። ብዙ አይነት ዩቲዩብ ላይ ሁሉ የሰበከውን ነገር ለማድረግ አትሞክሩ። እኔን ያየ ይቀጣልላችሁ ነው ማለት ነው። ለማንኛውም ዛሬ ያለ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like እና share፣ comment በማድረግ ከጎን የሆኑልኝ። በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾቼ bye bye። በሌላ ቪዲዮ እስከምንገናኝ መልካም ሆኑልኝ።